የሁለተኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን ያካሄደው ሶስተኛው የአዲስ አበባ ከተማ ምክር ቤት በከንቲባ አዳነች አቤቤ የቀረበለትን የአምስት የካቢኔ አባላትና የከተማዋን የጸረ ሙስና ኮሚሽን ኮሚሽነር ሹመት አጽድቋል። በዚሁ መሰረት ዶክተር ቀነዓ ያደታ የመሬት ልማትና አስተዳደር ቢሮ ኃላፊ፣ ወይዘሮ ሊዲያ ግርማ የሰላምና ጸጥታ ቢሮ ኃላፊ፣ አቶ ምትኩ አስማረ የትራንስፖርት ቢሮ ኃላፊ፣ ወይዘሮ ሀቢባ ሲራጅ የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ፣ ዶክተር ጀማሉ ጀንበር የህብረተሰብ ተሳትፎና የበጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነር ሆነው እንዲሾሙ የቀረቡ ሲሆን፣ አቶ ጀማል ረዲ ደግሞ የጸረ ሙስና ኮሚሽን ኮሚሽነር ሆነው እንዲሾሙ በእጩነት ቀርበዋል። ምክር ቤቱም ሹመቱን በሙሉ ድምፅ አጽድቋል። ምክር ቤቱ ለአዲስ አበባ ከተማ ይግባኝ ሰሚና የመጀመሪያ ደረጃ ፍርድ ቤቶች የቀረበለትን የ49 ዳኞች ሹመትም አጽድቋል። በፌዴራል ፍርድ ቤቶች በተሰራው ሪፎርም ተጨማሪ ስልጣን ለከተማው ፍርድ ቤቶች በመሰጠቱ ተጨማሪ የሰው ኃይል አስፈልጓል። በመሆኑም እጩ ዳኞችን መልምሎ ማሾም አስፈላጊ ሆኖ ተገኝቷል ነው ያሉት የአዲስ አበባ ይግባኝ ሰሚ ፍርድ ቤት ፕሬዝዳንት አቶ ተስፋዬ መለሰ።
ቀድሞ የነበረው አምስት አምስት ዳኛ ነው። ተጨማሪ ሶስት ሶስት ያስፈልጋል። በሁሉም ክፍለ ከተማ የለሚ ኩራንም ጨምሮ ወደ 38 ተጨማሪ ዳኞች እንደሚያስፈልጉን በጥናት ተረጋግጧል ማለት ነው። ይግባኝ ላይም እንዲሁ አንድ ችሎት ያስፈልጋል በሚል አምስት ዳኞችን በተጨማሪነት ለሹመት አቅርበናል። ከዛ ውጪ የለቀቁ ዳኞችም ስላሉ አንድ ላይ እሱንም አካቶ ዛሬ ለሹመት የቀረቡ የይግባኝና የመጀመሪያ ደረጃ ፍርድ ቤቶች እጩ ዳኞች 49 ናቸው ማለት ነው በቁጥር።
ምክር ቤቱ በተሻሻለው የአዲስ አበባ ከተማ ቻርተር አዋጅ ቁጥር 361/95 መሰረት የፌዴራል የፍትህ ሚኒስቴር የአንድ የምክር ቤት አባልን ያለመከሰስ መብት እንዲነሳ ለምክር ቤቱ ያቀረበውን ጥያቄ መርምሮ ውሳኔ አሳልፏል። የቀድሞ የለሚ ኩራ ክፍለ ከተማ የመሬት ልማትና አስተዳደር ኃላፊና የምክር ቤቱ አባል የነበሩት ወይዘሮ ሀቢባ ኡመር ከ38,000 ካሬ ሜትር በላይ መሬት በህገ ወጥ መንገድ ለግለሰቦች እንዲተላለፍ በተደረገበት የሙስና ወንጀል በመጠርጠራቸው ነው ያለመከሰስ መብታቸው እንዲነሳ የተጠየቀው።
የለሚ ኩራ ክፍለ ከተማ መሬት ይዞታ አስተዳደር ኃላፊና የአዲስ አበባ ከተማ ምክር ቤት አባል የሆኑ ወይዘሮ ሀቢባ ኡመር ከተቦ የተሰጣቸውን ስልጣንና ኃላፊነት አላግባብ በመገልገል ከ38,000 ካሬ ሜትር በላይ ይዞታ ህገወጥ በሆነው መልኩ አርሶ አደርና የአርሶ አደር ልጅ ላልሆኑ ግለሰቦች forged ካርታዎችን ጭምር በመጠቀም ከቦሌ ክፍለ ከተማ እንደተረከቡ በማስመሰል የባለቤትነት መብት እንዲፈጠርበት በማድረግና ስራውን በአግባቡ ባለመምራት በፈጸሙት ከባድ የሙስና ወንጀል በወንጀል ምርመራ ክፍሉ በቁጥጥር ስር ውለው ለመመርመር እንዲቻል በአዲስ አበባ ከተማ ምክር ቤት አባላት ስነ ምግባር ደንብ ቁጥር 1/2000 አንቀጽ 104 መሰረት ያለመከሰስ መብታቸው እንዲነሳ በአክብሮት እንጠይቃለን።
ሌብነትና ብልሹ አሰራርን በመታገል ረገድ ወደፊትም ተጠናክሮ እንደሚሰራ በምክር ቤቱ የመንግስት ተጠሪ አቶ መለስ አለሙ ተናግረዋል።
የመሬት ወረራም ሌሎች የወንጀል ድርጊቶች በተለይ ሌብነትን በሚመለከት ጠንከር ያለ እርምጃ መውሰድ አለብን የሚል ባለፈው ዓመት እቅዳችንንም ስናጸድቅ አይተናል። እንደዚሁም አጠቃላይ ላይ ይህንኑ በትኩረት እንደምንሰራ ተቀምጧል። ምክር ቤቱም ይህንን አስቀምጧል። አሁን በቀረበው የሩብ ዓመት አፈጻጸምም ላይ በሪፖርቱ እንደቀረበው ጠንከር ያለ አቋም እንደምንወስድ ተመላክቷል። ምክር ቤቱም አጽድቆታል። ስለዚህ ይህን ስራ በተመለከተ የሚኖረው ተጠያቂነት በሕግም ፖለቲካሊም ይቀጥላል።
ምክር ቤቱም የቀረበውን ጥያቄ መርምሮ የወይዘሮ ሀቢባ ኡመር ያለመከሰስ መብት እንዲነሳ በሙሉ ድምፅ ወስኗል።
ድምፅ ተአቅቦም ተቃውሞም የለም። በ91 ድምፅ የተከበሩ ወይዘሮ ሀቢባ ኡመር ያለመከሰስ መብት የተነሳ መሆኑን አሳውቃለሁ።